ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። አምላኩሰ ለአዳም ለዕረፍት ሰንበተ ሠርዐ። ወይቤልዎ አይሁድ በአይ ሥልጣን ትገብር ዘንተ? ወይቤሎሙ ኢየሱስ አነኒ እገብር አንትሙኒ እመኑ ለግብርየ። ወይቤሎሙ አነ ውእቱ እግዚአ ለሰንበት። እግዚአ ውእቱ ለሰንበት ወልድ ዋሕድ። ወይቤሎሙ ብውህ ሊተ እኅድግ ኃጢአተ በዲበ ምድር እስብክ ግዕዛነ ወእክሥት አዕይንተ ዕውራን። አቡየ ፈነወኒ።
እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ። ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወንጌል ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። ዝ ቃል ዘእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ወትረ ሰባሔ እምድር እስከ አርያም ለዓለመ ዓለም አሜን። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 25። ወእምድኅረዝ ኮነ በዓሎሙ ለአይሁድ ዐርገ እግዚእ ኢየሱስ ኢየሩሳሌም። ከዚህ በኋላ በአይሁድ በዓል እንዲህ ሆነ፣ ጌታ ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌም ድኅነት የሚገኝባት መጠመቂያ ነበረች፣ የበጎች መዋኛ ማለት ነው። ስሟንም በዕብራይስጥ ቤተሳይዳ ይሏታል። አምስት እርከኖች ነበሯት። ከዚያም ብዙ ድውያን፣ ዕውሮች፣ አንካሶች፣ የሰለሉ፣ የደረቁ እግረ አባጦች፣ ልምሾች ተኝተው የውሃውን መታወክ ይጠባበቁ ነበረ። የእግዚአብሔር መልአክም ወደ መጠመቂያው ወርዶ ውሃውን በሚያናውጠው ጊዜ ከውሃው መታወክ በኋላ መጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና። ከዚያም ከታመመ 38 ዓመት የሆነው አንድ ሰው ነበረ። ጌታ ኢየሱስም ያንን ሰው ከአልጋው ተጣብቆ አየና በደዌ ታስሮ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም አዎን ጌታዬ፣ ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም፣ እኔ በምመጣበት ጊዜም ሌላው ቀድሞኝ ይወርዳል አለው። ጌታ ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ያን ጊዜም ያ ሰው ድኖ አልጋውን ተሸክሞ ሄደ። ይህቺ ቀንም ቅዳሜ ነበረች። አይሁድም የዳነውን ሰው ዛሬ ሰንበት ነው፣ አልጋህን ልትሸከም አይገባህም አሉት። እርሱም መልሶ ያዳነኝ እርሱ አልጋህን ተሸክመህ ሂድ አለኝ አላቸው። አይሁድም አልጋህን ተሸክመህ ሂድ ያለ ሰውየው ማን ነው ብለው ጠየቁት። ያ የተፈወሰው ግን ያዳነው ማን እንደሆነ አላወቀም ነበረ። ጌታ ኢየሱስ በዚያ ቦታ በነበሩት በብዙ ሰዎች መካከል ተሰውሮ ነበርና። ከዚህም በኋላ ጌታ ኢየሱስ ያን የዳነውን ሰው በምኩራብ አገኘው። እነሆ ድነሃል፣ ግን ከዚህ የባሰ እንዳያገኝህ ዳግመኛ እንዳትበድል እወቅ አለው። ያም ሰው ሄዶ ያዳነው ጌታ ኢየሱስ እንደሆነ ለአይሁድ ነገራቸው። ስለዚህ አይሁድ ጌታ ኢየሱስን ያሳድዱት ሊገድሉትም ይሹ ነበረ፣ በሰንበት እንዲህ ያደርግ ነበርና። ጌታ ኢየሱስም መልሶ አባቴ እስከ ዛሬ ይሠራል፣ እኔም እሠራለሁ አላቸው። ስለዚህም አይሁድ ሊገድሉት በጣም ይፈልጉ ነበረ። ሰንበትን በተለይ የሚሽር ነው በማለት ብቻ አይደለም፣ ደግሞም እግዚአብሔርን አባቴ ነው ይላል፣ ራሱንም ከእግዚአብሔር ጋር ያስተካክላል በማለት ነው እንጂ። ከዚህ በኋላ ጌታ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ወልድ ከራሱ ብቻ ምንም ምን ሊያደርግ አይችልም፣ ከአብ ያየውን ይሠራል እንጂ። ወልድም አብ የሚሠራውን ያንኑ ይሠራል፣ አብን መስሎ አብ ልጁን ይወዳልና የሚሠራውንም ሥራ ሁሉ ያሳየዋል፣ ከዚህ የሚበልጥም ሥራን ያሳየዋል። እናንተ ልታደንቁ አብ ሙታንን እንዲያስነሳቸው ሕይወትንም እንደሚሰጣቸው እንዲሁም ወልድ የወደደውን ያድናልና። አብ ከቶ በማንም በማን አይፈርድም፣ ፍርዱን ሁሉ ለልጁ ሰጠው እንጂ። ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ወልድን የሚያከብር ግን የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወትን ያገኛል፣ ወደ ደይንም አይሄድም፣ ከሞት ወደ ሕይወት ተሻገረ እንጂ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን እንደምን አደራችሁ? የእግዚአብሔር ስሙ የተባረከ የተቀደሰ ይሁን። በዛሬው ስርዓተ ጸሎት ቅዱስ ያሬድ በአራተኛው ሰንበት ለሕሙማን ጌታችን ኢየሱስ ክርስቶስ ለሕሙማን ያደረገውን ፈውስ በተለያየ መልኩ ያለውን ሁሉ አጠቃሎ ከውስጣቸው ጎላ ባለው በአንዱ በመጻጉዕ እንዲጠራ አድርጎታል ዕለቱን። ይህም እንግዲህ የጌታችን ታምራትን ያደረገ በተለያየ መልኩ በነቢብ፣ በሐልዮ፣ በገቢር፣ በወሪቀ ምራቅ፣ በዘፈረ ልብስ በተለያየ መልኩ ታምራት አድርጓል። ቁሊቶቹም በሐልዮ ማለት ያው ልጅህ ድኖልሃልና ሂድ ብሎ በቅፍርናሆም ያለውን የድውዩን አባት ልኮታል። በገቢርም ያው ለምጻሙን ዳስሶ አድኖታል። በነቢብ፣ በሐልዮ፣ በነቢብ ንጻ ፈቅድ ልትነጻ እወዳለሁ እያለ ተናግሮ ወይንም ሂድና በምራቁ ጭቃ ቀብቶ እና ከፈሰሌውም ታጠብ ብሎ ያው ዕውሩን ዓይን አብርቶታል።
በገሲስም ያው ነው፣ በዘፈረ ልብስም እንተ ደመ ዖዛ የልብሱን ዘርፍ ዳሳ ድናለች እና በተለያየ መልኩ ነው። ግን ከነዚህ ከሕሙማን ሁሉ አንዱ በጣም በርታ ብሎ የሚገኘው የመጻጉዕ ታሪክ በርከት ያለ በመሆኑ ዕለቱን ስሙን መጻጉዕ ለመጻጉዕ ሰጥተው መጻጉዕ ብለውታል። መጻጉዕ ሲል ደግሞ እንግዲህ ልምሾ የሆነ ማለት ነው። በዚህ አይነት የመጻጉዕ ታሪክ እዚህ የዮሐንስ ወንጌል ምዕራፍ 5 ላይ ብቻ ሳይሆን በማቴዎስም፣ በማርቆስም፣ በሉቃስም በሁሉም በተለያየ መልኩ መጻጉዕ ልምሾ የሆኑ ሰዎች፣ በዚህ አይነት ደዌ የተያዙ ሰዎች ሁሉ፣ በደዌ ዳኛ በአልጋ ቁራኛ የተያዙ ሰዎች ሁሉ እንደዳኑ ይተረካል። የዚህ ሰውዬ ግን አዳዳኑ ለየት ያለ ወይም ደግሞ ዘመኑ እስከ 38 ዓመት የደረሰ፣ በአንድ ቦታ ላይ ተኝቶ የዚያችን የመጠመቂያ ውሃ ለማግኘት ደጅ ሲጠና 38 ዓመት የቆየና በ38 ዓመት ብሎ ያላገኘውን ድህነት በአንድ ቀን ጌታችን ኢየሱስ ክርስቶስ እንዳደረገለት፣ ያውም ደግሞ እጠመቃለሁ ብሎ ይድን የነበረውን ሰውዬ ሳይጠመቅ በቀላሉ ያው ተነስተህ አልጋህን ተሸክመህ ሂድ በሚል ስላዳነው ለዚያ እንግዲህ ታምራቱ ለጎላው ቅዱስ ያሬድ ሰጥቶ ዕለቱን መጻጉዕ ብሎታል። ያንን እንሰማለን። መጀመሪያ የተነገረው ምስባክ እግዚአብሔር ይረድኦ ውስተ ዐራተ ሕማሙ። እንግዲህ መጻጉዕ ማለት ታሞ አልጋ ላይ የሚኖር ነው። ታሞ ሳለ በመኝታው ይረዳዋልና ያሐይዎ ይላል። ይሄ ስለ ሕዝቅያስ ነው የተነገረ። መጀመሪያ ስለ ሕዝቅያስ ነው የተነገረ። ታሞ ሳለ በመኝታው ይረዳዋል ያሐይዎ ላለው። ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ፣ ከደዌው አድኖ ምስካበ ጤናውን ይመልስለታል። ከደዌው የተነሳ የተኛበትን ምንጣፉን ይለውጥለታል። ወይንም እንዲመቸው አልጋውን ገልብጦ ያስተኙታል። ያበጽሖ ላለው። አቤቱ አንሰ እግዚኦ፣ አቤቱ እኔ ግን ለዚህ የሚያበቃ ስራ የለኝምና ይቅር በለኝ ይላል ሕዝቅያስ። እና አሁን ደግሞ ይህን ለመጻጉዕ ደግሞ ማለት በትይዩ ሲሰጠው ታሞ ሳለ በመኝታው ይረዳዋል ማለት 38 ዓመት ሙሉ ያችን በደዌ ዳኛ በአልጋ ቁራኛ ተይዞ ይጠባበቃት የነበራትን ድህነት ያው ሳያገኛት የቆየውን ታሞ ሳለ በመኝታው ይረዳዋል። ጌታችን ያው ሰው ሆኖ ሲያስተምር አየው። አጠገቡ ቆሞ መዳን ትወዳለህ ወይ ብሎ ጠየቀው። አዎ ልድን እወዳለሁ አለው። ተነስተህ አልጋህን ተሸክመህ ሂድ ያለውን ይረዳዋልና ለማለት ነው ያመጣው። ወይመይጥ ከደዌው አድኖ ምስካበ ጤናውን ይመልስለታል ማለት ከደዌው አድኖ አልጋውን ተሸክሞ እንዲሄድ ያደርገዋል። ከደዌው የተነሳም አንሰ እግዚኦ ተሣሃለኒ፣ አቤቱ እኔ ግን ለዚህ የሚያበቃ ስራ የለኝምና ይቅር በለኝ ብሎ ሕዝቅያስ እንደተናገረ፣ ይህም ሰው ግን ለጊዜው ሰው የለኝም የሚያወርደኝ እና ደጅ ስጠና እኔ እስከምወርድ ድረስ ሌላው ሰው ይቀድመኛል ብሎ በተናገረው ጌታችን ችግሩን አይቶ ስላዳነው የሚያበቃ ስራ የለኝምና ይቅር በለኝ አልኩ ብሎ ያለውን የሕዝቅያስን ለዚህ ለበዓሉ ለዕለቱ አድርጎ ተናግሮታል። ወደ ወንጌሉ ስንገባ የዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 25 ባለው ውስጥ ያለውን ነው። የአይሁድ በዓል በነበረበት ጊዜ ጌታችን ኢየሩሳሌም እንደወጣ ነው። እንግዲህ ይህ በዓል የትኛው በዓልም እንደሆነ ለጊዜው ተለይቶ አልታወቀም። አይሁድ ብዙ በዓል አላቸው። ፋሲካ፣ ሠርቀ ወር፣ መጸለት የሚባሉ በዓላት አሉና የትኛውም እንደሆነ ለጊዜው አልታወቀም። ይሁን እንጂ በዛ በኢየሩሳሌም ያው መጠመቂያ እንደነበረ ነው። ወይም በዛም በመጠመቂያ ውስጥ ያው የበጎች መታጠቢያ፣ የበጎች መጠመቂያ ማለት የበጎች መታጠቢያ ቦታ እንደነበረ፣ በዚያም ጋር እርከን እርከን ያለው መኝታ እንደነበረ፣ በዛም በእርከኑም አምስት የድውያን ብዛት፣ አምስት ጾታ ድውያን ማለት ዕውራን፣ አንካሳን፣ የሰለሉ፣ ልምሾ የሆኑ፣ የተድበለበሉ፣ በየደዌው የታመሙ ሰዎች እዚያች ላይ ተኝተው የውሃዋን መንቀሳቀስ ይጠብቁ ነበረ። የውሃይቱ የመንቀሳቀስ ጠባይ ነበራት። የሚያንቀሳቅሰው መልአክ እንደሆነ እዚሁ ላይ ተጽፏል። መልአኩ ወርዶ ያነዋውጸው ነበረ። ያለው እድል ግን አንድ ነው። መልአኩ ባነዋወጸው ጊዜ አስቀድሞ ወርዶ የተጠመቀ ሰው ነው እንጂ ሁለተኛ ሄዶ ቢጠመቅ ቢነከር አይድንም። ምክንያቱም ይሄም እንግዲህ ያው የራሱ የሆነ ትርጉም አለው። በኦሪት ፍጹም ድኅነት እንዳልተደረገ ያጠይቃል ብለው ነው ይህን የተረጎሙት። መልአኩም የሚወርደው ለቀድሶተ ማይ ደግሞ ወይም ለሕሙማን ፈውስ ለማስገኘት እንደነበረ ነው። ከዚያ እንግዲህ ይህ ሰው 38 ዓመት እዚያ ተኝቶ የዚህን የውሃ መነዋወጽ እድል አግኝቼ አስቀድሜ ወርጄ እጠመቃለሁ እያለ የሚል አንድ መጻጉዕ እንደነበረ ነው። ጌታችንም ያን ሰው አይቶ እንደታመመ አውቆ የሰውዬ ታማሚ ነው በሚል አነጋገረው። ቀጥሎም መዳን ትወዳለህ አለው። ያም ሰው መለሰ፣ አዎ ልድን እወዳለሁ አለው። እንግዲህ ጌታም በቀላሉ ተነስተህ አልጋህን ተሸክመህ ሂድ አለው። ከዚህ በኋላ አይሁድ እንግዲህ ይህ ሰው ድኖ አልጋው ያም ሰው ወደ አልጋውን ተሸክሞ ሄደ። ድህነቱን አልጋውን ተሸክሞ ሲሄድ በማየታቸው አይሁድ በዚህ ነገር ተቸገሩ። ችግሩም ምንድን ነው? በሰንበት ቀን ይህ ነገር ለምን ተፈጸመ ነው። ለምን ተፈጸመ ነው። ያ ሰው የዳነው አልጋውን ተሸክሞ ሄደው በሰንበት ነበርና፣ ያ ሰው ደግሞ ሲጠየቅ መለሰ፣ ያዳነኝ እሱ አልጋህን ተሸክመህ ሂድ አለኝ። እኔ እንግዲህ ስሻው የነበረው ድህነት ነበረ። ያ እሱ ያዳነኝ ተነስተህ አልጋህን ተሸክመህ ሂድ አለኝ። አልጋዬን ተሸክሜ ሄድኩ፣ ሌላ የማውቀው ነገር የለኝም አላቸው። አይሁድም መለሱት እንዲህ አሉት፣ ይህ ሰው ማን ነው አሉት። ይህ ሰው ደግሞ አላውቅም አላቸው። ለጊዜው ድህነቱን ነበርና ጌታ ከአምስት ገበያ ሰው መካከል ይውል ስለነበረ ለይቶ ማወቅ አልተረዳም። ያለውን ችግሩን ያው ድህነት ነበር፣ ያንን አገኘ። ከዚያ በኋላ ድኖ ሄዷል እና አላውቅም አላቸው። ጌታ ያንን ሰው አገኘው፣ ምን በምኩራብ አገኘው። እነሆ አሁን ከደዌ ድነሃል፣ ከዚህ የከፋ እንዳያገኝህ ዳግመኛ እንዳትበድል እወቅ አለው። እንግዲህ ጌታችን ሕሙማኑን በየተራው ድህነት ሲሰጣቸው ጣል የሚያደርግባቸው ነገር ነው። ዑቅ ኢተአብስ ዳግመ፣ ዳግመኛ እንዳትበድል እወቂ። ዑቅ ኢተአብሲ ዳግመ፣ ደግሞ እንዳትበድይ እወቂ። ለምሳሌ ያቺ ዘማዊቱን ሴት እንዲህ ብሏታል። እንዲህ እንዲህ የሚለው ለምንድን ነው? እንግዲህ ዳግመኛ እንዳትበድል እወቅ እያለ ይላቸዋል። ሰው አታድርግ ያሉትን ነገር ለማድረግ ግዴታ ያው ባህሪው ያስገድደዋልና እንግዲህ የሃይማኖታቸውን ጽናት ጸንተው መቆማቸውን ቅሉ ለመረዳት ነው። ያም ሰው መለሰ፣ እንግዲህ ያዳነኝ እሱ አልጋህን ተሸክመህ ሂድ አላቸው። አይሁድም መለሱ እንዲህ አሉት፣ አልጋህን ተሸክመህ ሂድ ማን ነው ያለ አሉት። እና እሱም አላወቀም ነበር ለጊዜው። ያው ጌታ አገኘው፣ ዳግመኛ እንዳትበድል እወቅ አለው። ያ ሰው ሄዶ ለአይሁድ ያዳነኝ ኢየሱስ ነው ብሎ ነገራቸው። አይሁድ ከዚህ በኋላ ጌታን በዚያ ሰው ነገር ጠቋሚነት ይከስሱት ሊገሉትም ይፈልጉ ጀመር። ለምን? ለግዳይ የሚያስፈልገው ጉዳይ ቀኑ ቀዳሚት ነበርና ይሄ ነው። ጌታ መለሰ እንዲህ አላቸው፣ አባቴ እስከ ዛሬ ይሰራል አላቸው። ማለት አንዳንድ ድውይ ይፈወስ የነበረውን ነው። እኔም እስካሁን ድረስ ደግሞ አለ ስነ ፍጥረትን ማመላለስንም ቢሆን ይችላል። እኔም እንደሱ እሰራለሁ አለ፣ ስነ ፍጥረትን አመላልሳለሁ። ወይም አባቴ ቅዳሜ ቅዳሜ አንዳንድ ድውይ ይፈውስ ነበር፣ እኔም የሕውትን መጻጉዕን ፈወስኩ አዳንኩ አላቸው። ስለዚህ ነገር ደግሞ የባሰውን አይሁድ ተቆጥተው ሊገሉት ይፈልጉ ጀመር። አሁን ደግሞ ከፊተኛው እንትን ቅርታ ላይ አቡየ ከመዝ ይገብር ያለውን አባቴ ያለውን ሰምተው ደግሞ እንደገና በጣም ነገር አጋጋላቸው። ሊገሉት ይሹ ነበር። ሰንበትን ሊገሉት ይሹ፣ ሰንበትን ይሽራል ብቻ ብለው አይደለም። ዳግመኛ አባት እግዚአብሔርን አባቴ ነው ይላል። ሁለት ነጥቦች ሆኑ ማለት ነው። የእግዚአብሔር ልጅ ነኝ ብለዋል። ከእግዚአብሔር ጋር ራሱን ያስተካክላል በሚል ስለዚህ ጌታን ይሹት ጀመረ። ጌታም መለሰ እንዲህ አላቸው፣ ወልድ ከራሱ ብቻ አንቅቶ ምንም ስራ አይሰራም። ከአብ በሕልውና ያየውን በሕልውና ያገኘውን ይሰራል እንጂ አብ የሚሰራውን ወልድ ይሰራዋል። አብ ልጁን ይወዳል፣ ወልድም ሁሉንም ያደርግለታል። ከዚህም የሚበልጥ ድውይ ከመፈወስ ማንሳት፣ ሙት ማንሳት እንዲበልጥ ከዚህም የበለጠ ስራ ያሳየዋል፣ እናንተ ታምኑ ዘንድ እያለ ነገሩን እየጨማመረበት ሄደ። አብ ሙታንን እንዲያስነሳ እንዲሁም ወልድ ሙታንን የፈቀደውን ያስነሳል። አብ በማንም በማን ታይቶ አይፈርድም። ታይቶ መፍረድን ታይቶ መግዛትን ለልጁ ሰጠው፣ ሰው ሁሉ ያከብረው ዘንድ፣ ሰው ሁሉ አብን ወላዲ ወልድን ተወላዲ ይለው ዘንድ እያለ በመጨረሻውም አማን በእኔ የኔን ነገር ሰምቶ በእኔ ያመነ ሰው ሁሉ የዘላለም መንግሥተ ሰማያትን ይወርሳል አላቸው። ወደ ገሃነም አይሄድም፣ ከሞት ወደ ሕይወት ይድናል ብሎ ጠንከር አድርጎ አስተማራቸው። አይሁድ በዚህ ተቆጥተው ጌታን ይሹት ጀመረ ነው። እንግዲህ እዚህ ላይ አሁን እንግዲህ በታሪኩ ውስጥ ያገኘነው 38 ዓመት ያው በደዌ ዳኛ በአልጋ ቁራኛ ተኝቶ የነበረ መጻጉዕ ያው ይህንን የውሃ ፈውስ ደጅ ሲጠና ያው ሳይሳካለት ቀርቶ በመጨረሻው ጌታ ሰው ሆኖ በሚያስተምርበት ጊዜ ሲዘዋወር አግኝቶት ያው ከደዌ እንዲድን አልጋውን ተሸክሞ እንዲሄድ እንዳደረገለት፣ ሰውየው ግን ያዳነውን ባለማወቁ አይሁድ ጠይቀውት አላውቅም ማለቱን፣ ኋላም ጌታ ባገኘው ጊዜ ያው በምኩራብ እንግዲህ እስካሁን ከደዌ ድነሃል፣ ከእንግዲህ ወዲህ ዳግመኛ እንዳትበድል እወቅ ብሎ ይህንን እንደጣለበት፣ ከዚህ በኋላ ሄዶ ሰው ሄዶ ያዳነኝ ኢየሱስ ነው ብሎ ለአይሁድ መንገሩን፣ አይሁድም ደግሞ በሰንበት እንዴት ይህን ያደርጋል እያሉ ሲሉ ጌታን አግኝተው ሲያነጋግሩት ያው አባቴም እንዲህ ያደርግ ነበር በሚል እንደገና እግዚአብሔርን አባቴ ነው በሚል ሁለተኛ ደግሞ ነገሩን አባብሶ ከእግዚአብሔርም ጋራ ራሱን ያስተካክላል ብለው በመጨረሻውም አብ በሕልውና ሲሰራ ያየሁትን እኔም በሕልውና እሰራለሁ ብሎ ያን ሐቁን ቃል ነገራቸው። ከዚህ በኋላ በእኔ ያመነ ሰው የዘላለም መንግሥተ ሰማያትን ይወርሳል፣ ወደ ሞት ወደ ገሃነም አይሄድም ብሎ የመጨረሻውን ድህነት ሁሉ ነገራቸው። ይሁን እንጂ ይህንንም ቢያስተምራቸው ሕይወታቸውን ሊመልሱ አልቻሉም። አምነው ተቀብለው ክርስቶስን እያወቁ ያደረጉት ነገር ስለሆነ ያው ያወቁት ነገር አውቀው ያደረጉት ነገር ያው ሊመለሱበት ያዳግታልና ተመልሰው ክርስቶስ አምነው የዘላለም መንግሥተ ሰማያትን መውረስ አቅቷቸው ያው አንቀበልም ብለው ማለታቸውን ያየ ነው። እንግዲህ እዚህ ላይ ከመጻጉዕ ሕይወት ውስጥ ወይም ደግሞ ከዚህ ካነበብነው ከተረክነው ታሪክ ከተረጎምነው ሐተታ ውስጥ የምንወስደው ነገር ቢኖር ያ የውሃው መንቀሳቀስ አምስት ጾታ ድውያን ይጠብቁ እንደነበረ፣ እንግዲህ ጥምቀት በውሃ ፈውስ በውሃ ከጥንት ጀምሮ እግዚአብሔር ውሃን ከፈጠረው ጀምሮ በውሃ ፈውስ ሲገኝ መኖሩንና ያንንም በብሉይ ኪዳን መልአኩ ሲያንቀሳቅሰው እየተጠቀሙበት ቆይቶ በመጨረሻውም ደግሞ እንግዲህ በአዲስ ኪዳንም ደግሞ በቅዱሳን ስም፣ በጻድቃን በሰማዕታት ስም፣ በእመቤታችን ስም፣ በመላእክት ስም የሚጠሩ ውሃዎች ሁሉ ፈውስ ድህነት እየሰጡ ለምእመናን ያው ችግር እያቃለሉ ጤና እየሰጡ እናያለን። እና እንግዲህ ይሄ አዲስ ነገር ሳይሆን ቀደም ሲል የተጀመረና በብሉይ ኪዳን ያለ መሆኑንም እንረዳለን። እዚህ ላይ ነገሩን በቁም ነገር ለማየት እግዚአብሔር ከአራቱ ባህርያት ውሃን ሲፈጥረው በመጽሐፍ ቅዱስ ቃል ኪዳን እንደሰጠው ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ኦሪት ዘፍጥረት 1፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ይሄ ነው የእግዚአብሔር መንፈስ፣ መንፈሰ እግዚአብሔር በውሃ ላይ ሰፎ ነበረ። ይሄ መንፈሰ እግዚአብሔር ያለበት ውሃ ስለሆነ ሲጠመቁበት መንፈሰ እግዚአብሔር፣ የእግዚአብሔር መንፈስ የሰይጣን የመናፍስትን ኃይል ስለሚያሸንፍ የእግዚአብሔር መንፈስ የሰፈፈበት ውሃ ሲጠመቁበት መናፍስትን ኃይል አሸንፎ ለሰው ጤና ይሰጣል። ምክንያቱም ላዩ ላይ ሰፈፈ ማለት እኮ አደረበት፣ ላዩ ላይ አለ፣ አድሮበታል ማለት ነው። ሰፈፈ እግዚአብሔር ወመንፈሰ እግዚአብሔር ይጼልል ዲበ ማይ መልዕልተ ማይ፣ የእግዚአብሔር መንፈስ በውሃ ላይ ሰፍሯል፣ ሰፏል ብሎ ቃል ኪዳን ስለሰጠው በውሃ የነበረ ፈውስ በብሉይ ኪዳንም እንዲህ ያለ ይሰራ እንደነበረ ነው። ታምራቱ ልዩነት ይኑረው። ምክንያቱም ያ በብሉይ ኪዳን ያለው ኦሪት ፍጹም ሕግና ድህነት ያልተደረገባት ሕግ ስለነበረች አንድ ሰው ብቻ ያድን እንጂ፣ ዛሬ ግን እንደምናየው በቅዱሳን በጻድቃን በሰማዕታት ስም ያለው እልፍ እልፍ ብዙ ብዙ ሺህ ሺህ ሰው፣ 500፣ 30 ሰው፣ 40 ሰው ሲያድን እናያለን። ይህም እንግዲህ እምነት ነው። ከእምነት ጋር አብሮ የሚሄድ ነው። በመጽሐፉ እስካመን ድረስ፣ መጽሐፍ ቅዱስ ታላቅ መጽሐፍ እንደመሆኑ እስካመንበት ድረስ ይሄ ራሱ ሊያሳምነን ይችላል። እና በዚህ ጠበል እየተባለ በተራራ ስር እየፈለቁ በአለት ላይ እየፈለቀ እየወጣ እየወረደ በቅዱሳን ስም ጠበልም እየተባለ የሚመነጨው ውሃ ሁሉ ከዚያ እየተገኘ በብሉይ ኪዳንም ፈውስ ሲገኝበት ቆይቶ እኛም በአዲስ ኪዳን የምንጠቀምበት ቅዱስ ነገር እንጂ ተራ ነገር አለመሆኑን ይሄ ራሱ ያመለክተናል። ሌላው እንግዲህ የምናየው ነገር ቢኖር የመጻጉዕ በሚድንበት ጊዜ ከእግዚአብሔር የተሰጠው ቃል ዳግመኛ እንዳትበድል እወቅ የሚል ነው። ይሄን ዳግመኛ እንዳትበድል እወቅ ነው። ይህንኑም አስመልክቶ ቃሉን መጠበቅ አቅቶት እንዳልጠበቀና ዳግመኛም እንደበደለ በዕለተ ዓርብም በበደለው በደል ያው ጌታ እንደወቀሰው የተጻፈ እናገኛለን። ይህም ምን ይላል?
በዮሐንስ ወንጌል ምዕራፍ 18 ቁጥር 22 ላይ ይህንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናቱ ይህንንም ሲል ያለውን ከወደ ኋላ ጲላጦስ ጌታን ስለምን ትጠይቀኛለህ? ለእነሱ የተናገርኩትን የሰሙትን ጠይቅ፣ እነሆ እነዚህ እኔ የተናገርኩትን ያውቃሉ አለው። ይህንንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልስለታለህን ብሎ ኢየሱስን በጥፊ መታው የሚባለው ለመጻጉዕ ነው የሚተረተው። ይህ መጻጉዕ ድኖ ለሊቀ ስራ ተቀጥሮ ለሊቀ ካህናቱ ለመንግስት ወታደር አገልጋይ ሆኖ ከዚያ ጌታ ተይዞ ሊቀ ካህናቱ ፊት በቀረበ ጊዜ ቆሞ ነበር ይባላል። ከዚያ በኋላ ለሊቀ ካህናቱ እንዴት እኩል ትመልሳለህ ብሎ ጌታ ኢየሱስን በጥፊ መታው። 38 ዓመት በደዌ ዳኛ ተይዞ በደዌ ቁራኛ ኑሮ የዳነው ሰው ቢያድነው ከዚያ ውለታውን ዘንግቶ በጥፊ መታው። ጌታም መልሶ እንዲህ አለው፣ ክፉስ ኢየሱስም መልሶ ክፉ ተናግሬ እንደሆንኩ ስለ ክፉ መስክር፣ መልካም መስክር። ተነስ አልጋህን ተሸከም ሂድ ብዬ ያልተናገርኩ ከሆነ እስቲ ይህንን መስክር። መልካም ተናግሬ እንደሆንኩ ግን ለምን ትመታኛለህ? አልጋህን ተሸክመህ ሂድ ብዬ ፈውስ ብሰጥ እንዴት ትመታኛለህ? አለው። እንግዲህ ይሄ ምኑን ያመለክታል ብለን ብንል ዳግመኛ እንዳትበድል እወቅ። ሰዎች ወደ ሃይማኖት ይገባሉ፣ ይጠመቃሉ፣ ወደ እግዚአብሔር ስርዓት ይደርሳሉ። ከዚያ በኋላ እንደገና ተመልሰው ያንን የነበሩበትን ስፍራ ትተው ከነበረ ለእግዚአብሔር ከገቡት ቃል ብፅዓት ወጥተው ወደ ኋላቸው ተመልሰው እግዚአብሔርን ለእግዚአብሔር ሳይመቹት ይታያል። ምክንያቱም ሰው መጀመሪያ በሕይወቱ እግዚአብሔርን ተከተልኩ ለእግዚአብሔር አደርኩ ማለት ብፅዓት ማለት ነው። ክህነት ብፅዓት ነው። በንጽህና እግዚአብሔርን አገለግላለሁ ብሎ ለእግዚአብሔር ቃል መግባት ማለት ነው። ምንኩስና ብፅዓት ነው። በንጽህና ሆኜ እግዚአብሔርን አገለግለዋለሁ ብሎ ቃል መግባት ነው። ምእመንነት ብፅዓት ነው። ብፅዓት ነው። ምክንያቱም በምእመንነቴ ለእግዚአብሔር ታማኝ ሆኜ ከአስር አንዱን አውጥቼ ሰጥቼ ስጋውን ደሙን ተቀብዬ አስራት በኩራት አውጥቼ እግዚአብሔርን አገለግለዋለሁ እረዳዋለሁ ብሎ ቃል መግባት ማለት ነው። ሁሉም በየዚሁ በየመልኩ ቃል መግባት ማለት ነው። ቃል በገባበት ነገር ወደ ኋላ መመለስ ምንድን ነው? እንግዲህ ዳግመኛ እንዳትበድል እወቅ ብሎ ለነመጻጉዕ ይህን ትምህርት የሰጠው ጌታ ለጊዜው ለመጻጉዕ እና ለሌሎቹ ሕሙማንም ቢሆን ማንም ሰው ካመነ ከተጠመቀ ክርስቲያን ከሆነ በኋላ ወደ ኋላ መመለስ እንደማይገባው ይሄ ቃል ያስረዳን። ዳግመኛ እንዳትበድል እወቅ። የመጀመሪያ በደል ያው በደል ከሰው ይርቃል አይደለም። ሰው ይበድላል፣ መልሶ ይወድቃል። ስብሐ ይወድቅ ጻድቅ ወስብሐ ይትነሣእ ነው። ሰው በኃጢአት ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ቢበድልም ማለት አክሮ ማለት ለውጦ እግዚአብሔርን ክዶ በጥፊ እንደመታው እግዚአብሔርን ወደ መካድ የሚያደርሰውን በደል ነው እንጂ የኃጢአትን በደል ግን ቢበድሉ መልሶ በንስሐ ወደ እግዚአብሔር ደጅ ጠንቶ መመለስ እንደሚገባ ነው የተነገረውና በሃይማኖት ግን ለእግዚአብሔር ካደሩ በኋላ እግዚአብሔርን ካመኑ በኋላ እግዚአብሔርን በተአምራቱ መልሶ ልጅነትን ሰጥቶ ሀብት ስርየት ልጅነት ሰጥቶ ካከበረ በኋላ እግዚአብሔርን ትቶ ወደ ሌላ ከአንድ ሃይማኖት ወጥቶ ወደ ሌላ ሃይማኖት መሄድ በእግዚአብሔር ላይ ማለት ዳግመኛ እንዳትበድል እንዳለው እንደ መጻጉዕ መልሶ እግዚአብሔርን መበደል ይሆናልና በነበረን ስርዓት በያዝነው ሃይማኖት ጸንተን በነበረው ስርዓት ተጠብቀን በነበረ በገባነው ቃል ኪዳን ምእመን በምእመንነቱ ካህን በካህንነቱ እንዲሁ ሁሉም በየተራው ለእግዚአብሔር በገባው ቃል ኪዳን መሰረት በየተመደብንበት ስራ እግዚአብሔር ሀብት አድርጎ በሰጠን ስራ ጸንተን በሃይማኖት እግዚአብሔርን እንድናገለግለው ይሄ ያስተምረናል። ዳግመኛ ተመልሶ መበደል እንደማይገባ ለመጻጉዕ እንደተነገረ ከጌታ የበለጠ ቃል የለምና ዳግመኛ እንዳትበድል እወቅ እንዳለው ከሃይማኖት ወጥቶ ወደ ሌላ ሃይማኖት መሄድ በደል ነው። እግዚአብሔር ብፅዓት ለእግዚአብሔር ከገቡ በኋላ ብፅዓት ማፍረስ ያው ዳግመኛ መበደል ነውና እግዚአብሔርን ባለን በያዝነው ሃይማኖት እንዲያጸናን በያዝነው ምግባር እንዲያጸናን ስርዓታችንን ስርዓት ጠብቀን እንድንኖር ከነበርንበት ከቆምንበት ሃይማኖት መድረክ ላይ እንዳንወድቅ እግዚአብሔር እንዲጠብቀን እየለመን የዛሬው ትምህርታችን እዚህ ላይ እናበቃለን። አሜን።